በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚች ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁንልን።
የኔታ መምህር ሰናይ የክርስቶስን ጥምቀት አስመልክተው ከቃሉ ትርጉም ጀምረው እስኪ ስለ ጥምቀት።
መልካም። ጥምቀት አጥመቀ አጠመቀ የሚል የግዕዝ ቃል ሲሆን ማጥመቅ፣ መጠመቅ፣ መነከር፣ መዘፈቅ የሚል ትርጉምን ይሰጠናል። በባህር ውስጥ በተከማቸው ውሃ ውስጥ ገብቶ መነከር፣ መዘፈቅ፣ መጠመቅ፣ ብቅ ጥልቅ ብሎ መውጣት የሚል ትርጉም የሚሰጠን ሲሆን አዳምና ሔዋን የተሰጣቸውን እድል መጠቀም ስላልቻሉ በአጠቃላይ ልጅነታችን አስወስደውብናል። ልጅነታችንን በመሄዱ የሰው ልጅ የዲያብሎስ ተገዢ ሆኖ ኑሯል ማለት ነው። የዲያብሎስ ተገዢ ሆኗል። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ደግሞ ወደዚህ ዓለም ሲመጣ አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ምድር እናቱ ሆናው አያቱም ምድር ሆናው በ40 ቀኑ ወደ ገነት እልል እያሉ ቅዱሳን መላእክት የቅዱሳን መላእክት እልልታና ሽብሻቦ እንደ ጥምቀት ተቆጥሮለት ገነት መግባቱን ይህንን መሰረት አድርገን በ40 ቀናችን የምንጠመቀውን ጥምቀት ኢየሱስ ክርስቶስም ደግሞ ወደዚህ ዓለም መጣና ያንን ልጅነታችንን ሊያስመልስልን ዮሐንስ በሚያጠምቅበት ጊዜ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ወደ ዮሐንስ መጣ። ወዮሐንስሰ አበዮ ወከልኦ ይላል። ዮሐንስ ግን ጌታ ወደ ባሪያው ወደ ሎሌው እንዴት ይመጣል? ሎሌው ወደ ጌታው ወደ መምህሩ ይሄዳል እንጂ ብሎ ዮሐንስ ግን ተው ብሎ ከለከለው ይላል። ከለከለው። ለምን? እውነት ነው። ለትሕትና መምህረ ትሕትና ኢየሱስ ክርስቶስ ወደ እሱ ሲመጣ እሱ ግን አይሆንም አለው። ባሪያ ነው ወደ ጌታው የሚሄድ፣ ደቀ መዝሙር ነው ወደ መምህሩ መሄድ ያለበት እንጂ አንተ እንዴት ወደ እኔ ትመጣለህ አለው። ጌታችን ኢየሱስ ክርስቶስ ግን ምንድን ነው ያለው? ህድግ ሜረስ፣ አንድ ጊዜ ተው ነው ያለው። በቃ አንድ ጊዜ ተው፣ ጽድቅን እንፈጽም ዘንድ ይገባናል። ስለዚህ ወልደ እጓለ እመሕያው ክርስቶስ የመጣ ለትሕትና ነው፣ አርአያ ለመሆን ነው፣ ለማስተማር ነውና አንድ ጊዜ ተው። አንድ ጊዜ ቢጠመቅ ሁለት ጊዜ አይጠመቅም። የጥምቀት አንድነትን ሊያሳየን ሲፈልግ ነው። አንድ ጊዜ ቢጠመቅ፣ በፈቃዱ ቢጠመቅ በግድ አይጠመቅምና። ስለዚህ ጌታችን ኢየሱስ ክርስቶስ አንድ ጊዜ ተው አለው። በሰውነቱ ቢጠመቅ በመለኮቱ አይጠመቅምና፣ ስለዚህ አንድ ጊዜ መጠመቁን አንድ ጊዜ ተው አለው። ዮሐንስም ከዚህ በኋላ ፈቅዶለታል ነው። እና አጠቃላይ የጥምቀትን ምስጢርና የጥምቀትን ትርጉም ስናይ መድኃኔዓለም ኢየሱስ ክርስቶስ መስራቹ እሱ ነው። ጥምቀትን የመሰረተልን እሱ ነው። ዮሐንስ ያጠምቅ ነበር። ከዚያ በፊትም አይሁድ ያጠምቁ ነበር። እቃውን ሳይቀር ያጠምቁ ነበር። የማንጻት ነው። እቃውን የማንጻት ረከሰ ብለው ያስቡ ስለነበር የዮሐንስን ጥምቀት ልጅነትን የሚያሰጥ አልነበረም። ከኃጢአት ብቻ የሚያነጻ፣ ከደዌ ሥጋ ብቻ የሚፈውስ። ኢየሱስ ክርስቶስ ግን ወደዚህ ዓለም መጥቶ የተጠመቀው ጥምቀት፣ እኛም የምንጠመቀው ጥምቀት አርአያ የሆነን ጥምቀት ግን ልጅነትን የሚያሰጥ ወደ ቀደመ ክብራችን የሚመልስ ጥምቀት ነውና ክርስቶስ ወደዚህ መጥቶ የተጠመቀበት ዓላማ ለአርአያነት ነው እንጂ የክርስቶስ ጥምቀት እኛን ከመጥቀም በላይ እሱን ግን የሚጠቅመው ወይም ደግሞ ክብር የሚያገኝበት አይደለም ይላሉ ሊቃውንት። ክብር የሚያገኝበት አይደለም። ክብር የሌለው ሆኖ ክብር ፈልጎ አይደለም የተጠመቀው። ይልቁንም ዮርዳኖስን ለመቀደስ ለውሃው ኃይል ጽን ለመስጠት ለእኛ ለምንጠመቅ አርአያ ለመሆን በዚህ መንገድ ኢየሱስ ክርስቶስ የጥምቀትን ስርዓት መስርቶልናል ማለት ነው።
በ30 ዘመኑ እስከ 30 ዘመኑ የት ቆየ? እንደገና ደግሞ ጥምቀቱን በውሃ ያደረገው ለምንድን ነው? እርሱ በሌሎችም ነገሮች መጠመቅ ይችላል፣ በነማር በነወተት፣ ይልቁንም እርሱ ግን በውሃ፣ ከዛም ደግሞ ከውሃ ደግሞ በዮርዳኖስ ነው ጥምቀቱን ያደረገው እና ይሄ እንዲያው ምስጢር አለው ወይስ ከቅዱሳት መጻሕፍትና ከቅድስት ቤተክርስቲያን አስተምህሮ አንጻር እንዴት ምንድን ነው ምስጢሩ?
መልካም፣ እውነት ነው። መድኃኔዓለም ኢየሱስ ክርስቶስ በማር በወተት በሌሎችም እሱ በፈጠራቸው መልካም በሆኑ ፍጥረቶች ያልተጠመቀ በውሃ የተጠመቀ ጥምቀቱንስ በውሃ ለምን አደረገው የሚለው ሰፊ የሆነ ምስጢር ያለው ነው።
እንግዲህ ማይሰ ርኩብ ለኩሉ፣ ውሃ ከላይ ካለ ከንጉስ፣ በዙፋን ከተቀመጠ ከንጉስ እስከ ታች እስከወደቀ እስከ ደካማ ምንም እስከሌለው ድሃ ድረስ ወንዝ ፈሳሽ ነውና ማንም ሰው አግኝቶ ይጠቀመዋል። ስለዚህ ለሁሉም ይገኛል ውሃ ነው። በውሃ መጠመቁ አንዱ ዋነኛው የመጀመሪያው በውሃ የተጠመቀበት ዓላማ በማርና በወተት ተጠምቆ ቢሆን ሀብታሞች ብቻ ያላቸው ብቻ እየተጠመቁ ድሆች ሳይጠመቁ በቀሩ ነበር ይላሉ ሊቃውንት። ስለዚህ በውሃ መጠመቁ አንዱ እሱ ነው። ሁሉም በሚያገኘው፣ ለድሃ በሚደርሰው፣ ሁሉ በሚያገኘው መጠመቁ ለዚህ ነው። ሌላኛው በውሃ፣ ውሃ እንደምታውቁት ቢጠጡት ያረካል፣ ልብስ ቢያጥቡበት ያጸዳል። በውሃ የተወሰደ እድፍ የት እንደደረሰ አይባልም። በልጅነት በውሃም ተጠምቆ የሚገኘው ወይም ደግሞ የንስሐ ጥምቀትን ተጠምቀን የምናስወግደው ኃጢአት እዚህ ደረሰ አይባልምና። ሌላኛው ውሃ መልክን ያሳያል ይላል። እውነት ነው። ንጹሕ ውሃ ላይ ሄደን ስንቆም መልካችንን ያሳያል። ጥምቀትን በውሃ መሆኑ መልክዓ ነፍስን ያሳያልና ልጅነት የምናገኝበት በውሃ ስለሆነ ነው። ሌላኛው ታሪኩን ለማሳጠር በዮርዳኖስ መጠመቁ፣ ብዙ ወንዞች እያሉ ለምንድን ነው ዮርዳኖስን የመረጠው የምንለው ሰፊ የሆነ ምስጢር ስላለው ነው። ሰፊ ምስጢር አለው። ዮርዳኖስን የመረጠበት ዓላማ አንደኛው ትንቢት ተነግሯል። ለምን በውሃ መጠመቁንም ነቢዩ ቅዱስ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 26 ቁጥር 25 ላይ እነሆ በንጹሕ ውሃ ረጫችኋለሁ እናንተም ትጠራላችሁ። ይሄ ውሃ እንግዲህ ከኃጢአት የምንጠራበት፣ የሥላሴን ልጅነት የምናገኝበት፣ ክብረ ሥጋ ክብረ ነፍስም የምናገኝበት መሆኑን እየነገረን ነው። በውሃ መጠመቃችንን አባቶቻችን ርእዩከ ማያት እግዚኦ ርእዩከ ማያት፣ ቅዱስ ዳዊትም ደግሞ ውኆች አዩህ አዩህ ፈርተውም አቤቱ ሸሹ ይላል። ይሄ ትንቢት ነው። በውሃ መጠመቁ አንዱ ይህ ነው። ሌላኛው ዮርዳኖስን መምረጡ ስለምንድን ነው ለሚለው ግን እውነት ነው። ዮርዳኖስን የመረጠበት ዓላማ ቅዱስ ዳዊት፣ ሌሎችም አባቶች ትንቢት ተናግረዋል። ምን ሲሉ? በዮርዳኖስ እንደሚጠመቅ፣ ዮርዳኖስ ላይ ዮሐንስ እንደሚያጠምቅ፣ ኢየሱስ ክርስቶስ እንደሚጠመቅ፣ ዮርዳኖስም አይታ ወደ ኋላዋ እንደሸሸች ቅድም ስንጠቅሰው እንደነበር በመዝሙረ ዳዊት 113 ላይ ነው እንግዲህ ይህንን የምናገኘውና ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ። ባህር ክርስቶስን አየች አየችና ወደ ኋላ ሸሸች። እኔ ማን ነኝ እናንተ በእኔ የምትጠመቅ፣ እኔ ማን ስለሆንሁ ነው ብላ ወደ ኋላ ሸሸች። ዮርዳኖስም እንዲሁ ሸሸ ይላል። ዮርዳኖስም እንዲሁ ሸሸ። ይሄ ትንቢቱ ነው። ቀደም ሲል በትንቢት ተነግሮለታል። ትንቢቱን ለመፈጸም ምሳሌውን ለመፈጸም መጥቷል ማለት ነው። ምሳሌ ቅድም ስናነሳው እንደነበር እነ አብርሃም ዮርዳኖስን ተሻግሮ ሄዷል፣ ምሳሌ ነው ብለናል። እንዲሁም ደግሞ ኢዮብ፣ ንዕማን በዚህ በዮርዳኖስ ተጠምቀዋል፣ ከደዌያቸውም ተፈውሰዋል ይላል። ከደዌያቸውም ተፈውሰዋል። ስለዚህ ዮርዳኖስ ከላይ ነቁ ምንጩ አንድ ነው ይላል። ዝቅ ብሎ ደግሞ በወደብ ይለያያል ይለያያል። ስለዚህ ዝቅ ብሎ ደግሞ በሶስተኛ ወገን በደሴት ይገናኛል ይላል። ይህንንም ሊቃውንቱ ሲተረጉሙት ምን ይላሉ? ላይ ምንጩ ዮርዳኖስ አንድ መሆኑ የሰውም ልጅ የሰውም ዘር ነቁ መገኛው አንድ አዳም ነው ይላሉ። ዝቅ ብሎ በመለያየቱ ይላሉ በወደብ አሕዛብ በግዝረት፣ ማነው አሕዛብ በቁልፈት እስራኤል በግዝረት። ግዝረት የምንለው ለአብርሃም የተሰጠው ነው። የእግዚአብሔር ሰው ለመሆኑ አማኝ ለመሆኑ ምልክት ነው። ያልተገረዘ አማኝ አይባልም። ቆላፋ የሚባሉት ደግሞ ዛሬ አሕዛብ የምንላቸው እነሱ ናቸው። ስለዚህ በግዝረትና የአንድ የአዳም ልጆች በቁልፈት ተለያይተዋል ይላል። ዝቅ ብሎ ደግሞ በወደቡ መገናኘቱ ክርስቶስ በተጠመቀበት ወንዝ አዳም ማን ነው ኢዮብ፣ ንዕማን፣ ክርስቶስ የተጠመቁበት ወደቡ አንድ ነው ይላል። ስለዚህ በሶስተኛ ወገን መገናኘቱ ባህሩ ውሃዎች መገናኘታቸው በጥምቀት ሕዝብም አሕዛብም አንድ የመሆናቸው ምሳሌ ነው ይላል እና ትንቢቱ ምሳሌውን ለመፈጸም ነው። ምስጢሩሳ ምንድን ነው ስንል ጌታችን ኢየሱስ ክርስቶስ ሌሎችን ወንዞች ያልፈለገበትና ያልፈቀደበት አንድ ራሱን ያለ ትልቅ ምስጢር ስላለው ነው። ወደ ዮርዳኖስ ሲመጣ ቀደም ሲል እንደሚታወቀው አባታችን አዳምን እናታችን ሔዋንን ዲያብሎስ የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው፣ እንዳይንቀሳቀሱ አደረጋቸው፣ ጨቆናቸው፣ ከአቅም በላይ ትንፋሽ ነሳቸው እና ከዕለታት አንድ ቀን አዳምና ሔዋንን ለእኔ ባርነታችሁን፣ የእኔ ባሪያ መሆናችሁን፣ የእኔ አገልጋይ መሆናችሁን ስመ ባርነታችሁን ጽፋችሁ ብትሰጡኝ ስመ ግብርናታችሁን እኔ ደግሞ አገዛዝ አቀልላችሁ ነበር አላቸው። እውነት መስሏቸው አዳምም ፈረመ። አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያው ነው፣ አገልጋዩ ተገዢው ነው ብሎ በፈረመለት ይላል። ፈረመለት። ፈጣሪው አይደለም እንግዲህ ሊገዛውም አይችልም የነበር። እሱ ግን ትናንትና ከገነት ያባረረው እሱ ነው። ዛሬም ደግሞ አገዛዝ አጽንቶ እግዚአብሔር ተለይቶ ስለነበረ፣ እሱም ከእግዚአብሔር ተለይቶ ስለነበረ ያለው አማራጭ ዲያብሎስ ያቀልልኛል፣ እውነት ነው፣ ሰላም ይሰጠኛል መስሎት አዳም የዲያብሎስ ባሪያውና ተገዢው አገልጋዩ ነው ሲል ፈረመለት። ሔዋንም በአንጻሩ አመቱ ለዲያብሎስ፣ እኔ ሔዋን የዲያብሎስ ባሪያው ላይ ተገዢው ነኝ ብላ ፈረመችለት። ያንን በሁለት እብነ ሩካም እንደ እብነ በረድ ባለ በማይጠፋ በማይቀልጥ ጽፎ የፈረሙበትን ፊርማቸውን አንዱን በዮርዳኖስ ጥሎታል ይላል፣ አንዱን በሲኦል ወደ ሲኦል ወርውሮታል። ለምን ይላሉ ሊቃውንት ይህንን ለምንድን ነው ያስፈረማቸው? በማይጠፋ በማይቀልጥ በወረቀት ያላስፈረማቸው በማይጠፋ እብነ ሩካም በእብነ በረድ ያስፈረማቸው ለምንድን ነው? ለምንስ አስፈረመ? ፌርማስ ምን አስፈልጓቸው ነው ቢሉ፣ አይ እነሱ ራሳቸው ወደው ፈቅደው ፈርመውልኝ ነው እንጂ እኔ አስገድጃቸው አይደለም ለማለት ዲያብሎስ ይህን አስፈርሞ በዚያ ጥሎት ነበር ይላሉ። ዮርዳኖስ የጣለውን የዕዳ ደብዳቤ የበደል ደብዳቤ ለመደምሰስ ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበት ትልቁ ምስጢር እሱ ነው ማለት ነው። እና እንደ ሰውነቱ በእግሩ ረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። የዕዳ ደብዳቤያችን የተደመሰሰ በዮርዳኖስ በኢየሱስ ክርስቶስ መጠመቅ ነው ማለት ነው። እና ኢየሱስ ክርስቶስ በዚያ መጠመቁ ዮርዳኖስን መምረጡ ትንቢቱ ምሳሌው እንዳለ ሆኖ ምስጢሩ ግን ትልቁ ምስጢር ይሄ ነው ማለት ነው።
ይህ ዮሐንስ ክርስቶስን ሲያጠምቅ እርሱ ራሱ ዮሐንስ ተጠምቋል ወይስ አልተጠመቀም? አንዳንድ ሊቃውንት የአውደ ዓመት ጾመ ድጓ ላይ ያው ተገልጿል ይላሉ። እምድኅረ ተጠምቀ ለሊሁ አጥመቀ ይላል ይላሉ። እና ምናልባት እሱ ጋር አስተምሮ እንዴት ነው? መጀመሪያ ዮሐንስ ተጠምቆ ነው ወይስ እንዴት ነው? እንደገና ደግሞ ሌሎችን ዮሐንስ ሲያጠምቅ፣ ሌሎቹን ሰዎች ሲያጠምቅ በአብ በወልድ በመንፈስ ቅዱስ ስም ያጠምቃል እና ባዕድምሰ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ ብሎ እርሱም ራሱ ጠይቆታል። እና ሌሎችን በክርስቶስ ስም እያጠመቀ እርሱን ግን ራሱ ክርስቶስን ከሶስቱ አካል አንዱ እግዚአብሔር ወልድን በማን ስም ነው ያጠመቀው የሚሉትን።
መልካም። እንግዲህ ዮሐንስ ተጠምቋል አልተጠመቀም ለሚለው ያው በዘመነ ዮሐንስ ጾመ ድጓ ወይም ድጓ ላይ የተጠቀሰው ነው። እውነት ነው። ዮሐንስ በነገራችን ላይ ዮሐንስ ያጠምቀው የነበረው ጥምቀት የንስሐ ጥምቀት ነው። ሌሎችንም አጥምቆ ግን እሱም ተጠምቆ ሄዷል ነው የሚለው። እሱን ግን ያጠመቀው የሚል አልተጻፈም። ራሱ ግን እዚያው ሰዎችን ሲያጠምቅበት በነበረው ባህር ላይ እሱ እንደተጠመቀ ያው ገለጽከው ነው። እሱ ነው የሚያሳየው ጾመ ድጓው ማለት ነው። ሌላኛው ግን ምንድን ነው? ጌታችን ኢየሱስ ክርስቶስን በማን ስም ነው ያጠመቀው? ሌሎችን እውነት ነው እሱም ብሎታል እኮ፣ ባዕድ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌሎችን በአንተ ስም በአብ በወልድ በመንፈስ ቅዱስ ስም አጥምቄአለሁ አጠምቃለሁ። አንተን በማን ስም ላጠምቅህ ነው ብሎ ነው የከለከለውም እኮ። እንዴ በማን ስም አጠምቅሃለሁ ብሎ ወደኋላ አይሸሸም። እሱ ግን ምንድን ነው ያለው? በማን ስም አጠምቅሃለሁ ሲለው ጌታችን ኢየሱስ ክርስቶስ ደግሞ የመለሰለት መልስ እንዲህ የሚል ነው። ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው። ይሄ ዮሐንስ የተናገረው ነው። ዮሐንስ አብ በአንተ ህልው ነው፣ አንተም በአብ ህልው ነህ፣ መንፈስ ቅዱስም እንዲሁ ነው። ነገር ግን በዚህ ስም ሌሎችን አጥምቄአለሁ፣ አንተንማ በማን ስም ላጠምቅህ ነው ነው የእሱ ጥያቄ ነበር። አስቸግሮትም ተቸግሮበት ተጨንቆበትም የነበረ ይሄ ነው። ነገር ግን የሰዎችን ችግር ለመፍታት የመጣ ኢየሱስ ክርስቶስ ዮሐንስን አስተማረው፣ መከረው። ምን ብሎ ነው ያስተማረው? ዮሐንስን ምን ብሎ ነው ያስተማረው ብለን ስናይ ዓለምን የምታበራ፣ ዓለማትን ያስገኘህ፣ ይልቁንም ደግሞ በአርአያ ክህነትህ መልከ ጼዴቅን አርአያ አድርገህ ያስነሳኸው፣ በከመ ሲመቱ ለመልከ ጼዴቅ ወልዱ ለቡሩክ ተሣሃለነ፣ የአብ ልጅ የአብ የባሕርይ ልጅ ኢየሱስ ክርስቶስ ሆይ፣ እንዲሁም ደግሞ በከመ ሲመቱ ለመልከ ጼዴቅ ተሣሃለነ፣ አርአያ አድርገህ ያስነሳኸው፣ ምሳሌ አድርገህ ባስነሳኸው መልከ ጼዴቅ፣ እንደ መልከ ጼዴቅ ክህነት ያለህ አንተ ይቅር በለን እያልህ ራስህ በእኔ እኔን ይቅር በለን እያልህ አጥምቀን ነው። ስለዚህ ዮሐንስ ያጠመቀው ይቅር በለን፣ እኛን ልጆችህን ይቅር በለን እያልህ የአብ የባሕርይ ልጅ ሆይ፣ ኢየሱስ ክርስቶስ ሆይ፣ ልታድነን ከተፈረደብን ነፃ ልታወጣን የመጣህ ኢየሱስ ክርስቶስ ሆይ፣ ስለዚህ እንደ መልከ ጼዴቅ ባለው ስልጣንህ አንተ እሱ አርአያ ምሳሌ ሆነህ በመጠቀስህ ይቅር በለን፣ የስልጣን ባለቤት ነህና በማን ስም አጠምቅሃለሁ? በራስህ እኔ የምልህ ይቅር በለን እያልኩ ነው ብሎ ይሄንን ብሎ አስተምሮት ነበርና ይሄን እያለ ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ በከመ ስምየቱ ለመልከ ጼዴቅ እያለ አጥምቆታል ነው።
ከጥምቀተ ክርስቶስስ እኛ አብነት አርአያ አድርገን የምንወስደው ነገር ምንድን ነው የሚለውን ይገልጹልን።
መልካም። እንግዲህ ከመድኃኔ ዓለም ከኢየሱስ ክርስቶስ አብነት የምንወስደው ኢየሱስ ክርስቶስ ቅድምም አስቀድመን እንዳነሳነው ስንናገረው እንደነበረ የተጠመቀው ጥምቀት አርአያ ሊሆነን ለትምህርት ስርዓትን ሰርቶ ሊያሳየንና ወደፊት እኛ እንድንጠቀምበት እንጂ ክርስቶስ መጠመቁ ምንም እንደማይጠቅመው፣ ባይጠመቅም ምንም እንደማይጎዳው መጻሕፍትም ነግረውናል፣ አባቶቻችንም አስተምረውናል። ነገር ግን የሄደ ያስወሰድነውን ልጅነታችንን ያጣነውን ክብራችንን ለማግኘት በጥምቀት እንደሚሆን ክርስቶስ መጀመሪያ ያስተማረውን በተግባር ነው የሚያሳይና እሱ ተጠምቆ አሳይቶናል ማለት ነው። እና አርአያ ሆኖናል፣ አርአያ ሆኖናል እንድንጠመቅ፣ ተጠምቆ ተጠመቁ ለማለት ነው። ጹሞ ጹሙ እንደሚለን ወደፊት ደግሞ ከተጠመቀ በኋላ ከዚያም ተመልሶ ጸልዮም ጸልዩ እንደሚለን ሰግዶም ስገዱ እንዳለን፣ ጠላቶቻችሁን ውደዱ ሲለንም ደግሞ ጠላቶቹን ወዶ እየገረፉት እያገመሱት እያደሙትም አሳይቶናልና ያደረጋቸው ነገሮች ሁሉ በኩር ሆኖናል። ለስርዓትም ለትምህርትም ለመጠመቁም መከራ ለመቀበልም አርአያ ሆኖናል። ስርዓት ሰርቶልናል እና ይህን ስርዓት ሲሰራልን ከእኛ ጥምቀት ጋር የሚገናኘው እውነት ነው። በ40ና በ80 ቀን የምንጠመቀው እሱን አርአያ አድርገን እሱን ተከትለን እሱ በተጠመቀበት እኛም ብቅ ጥልቅ ብለን ተጠምቀን ልጅነታችንን እንድናገኝ፣ ያጣነውን ክብር እንድናገኝ፣ ይልቁንም የሥላሴ ልጅነት የምናገኝበት መንገድ አንዱ ይሄ ነው። ለምን ከተባለ ሁለተኛ ልደታችን ነው። በዮሐንስ ወንጌል ምዕራፍ 3 ላይ ከኒቆዲሞስ ጋር ያደረጉት ክርክርና መልስ ማየት እንችላለን። አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ። መጀመሪያ ዳግመኛ ያልተወለደ መንግስተ እግዚአብሔር ወይም የእግዚአብሔር መንግስት አያይም ብሎት ነበር እና ኒቆዲሞስ የመሰለው ምንድን ነው? የሰው ልጅ ካደገ ከተወለደ በኋላ እንዴት ነው ወደ እናቱ ማህፀን ገብቶ የሚወለድ እያለ ይከራከር ነበር። ጌታ ኢየሱስ ክርስቶስ ያለው ግን ዳግመኛ ካልተወለደ ከማን? ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ። ማኅፀነ ዮርዳኖስ፣ ዮርዳኖስ እንግዲህ ማህፀን ናት፣ ሁለተኛ የምንወለድባት ናት። ሁሉም ወንዞች እንግዲህ በጸሎት ዮርዳኖስን ይሆናሉ። ክርስቶስ የተጠመቀ ዮርዳኖስ ላይ ነው። ስለዚህ ማኅፀነ ዮርዳኖስ፣ ዮርዳኖስን ማኅፀን አድርገን መንፈስ ቅዱስን አብራክ አድርገን እንወለዳለን። ስለዚህ ሁለተኛ ልደት የምንወለደው የመጀመሪያው በስጋ ከእናት አባት የምንወለደው ነው። ሁለተኛው ልደታችን ግን በ40ና በ80 ቀን የምንወለደው ልደት ያንን ያልተወለደ በማኅፀነ ዮርዳኖስ ከአብራከ ማን ነው መንፈስ ቅዱስ ያልተወለደ ሰው የእግዚአብሔርን መንግስት የማይወርስ መሆኑን ነገረው። እንዴ ሰው ካደገ ከጎለመሰ በኋላ እንዴት ይቻላል ሲለው ነው ይህንን እንደገና ደግሞ የነገረው። እና ስለዚህ እኛ ከእግዚአብሔር ጋር ወይም አንድ የምንሆንበት ጥምቀት፣ እሱን የምንመስልበት ጥምቀት ምንድን ነው ለሚለው ዮርዳኖስ ላይ ተጠምቆ ስራ ሰርቶልናል። በዚህ መልኩ ደግሞ ይህንን መሰረት አድርገን አርአያ አድርገን እኛም እሱን ተከትለን እንጠመቃለን። ሁለተኛም እንወለዳለን። ከሥላሴ የምንወለደው ልጅነት የምናገኝበት መንገድ ጥምቀት ነው ማለት ነው።
እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው በ30 ዘመኑ ነው። እኛ ደግሞ በፍትሐ ነገሥት አንቀጽ 3 እንደተገለጸው በእንተ ጥምቀት ላይ ኢአማንያንን ለ3 ዓመት አስተምሮ ማጥመቅ እንዲገባ፣ አማንያንን ደግሞ በ40ና በ80 ቀን ማጥመቅ እንዲገባ ተገልጿል። አባቶቻችን ስርዓት ሰርተውልናል እና እርሱ በ30 ዘመን ሲጠመቅ እኛ ለምን በ30 ዘመን አንጠመቅም? በ40ና በ80 ቀን ኢአማንያንን ደግሞ ለ3 ዓመት አጥምቆ አስተምሮ ማጥመቅ የተገባው እንዴት ነው?
እሱንን ስናነሳ መሰረታችን የጥምቀት የመጀመሪያው መሰረታችን አዳምና ሔዋን ናቸው፣ መሰረቶቻችን ማለት ነው።
እንግዲህ ቅድም ስናነሳው እንደነበረ አዳምና ሔዋን፣ አዳም በደብረ ቅዱስ ተፈጥሮ በ40 ቀኑ፣ በ40ኛው ቀኑ ወደ ገነት ሲገባ መላእክት እልል እያሉ አጅበው አስገብተውታል። በመጽሐፈ ኩፋሌ ምዕራፍ 4 ላይ እንደተጻፈው ማለት ነው። ሔዋንም በ80 ቀኗ ነው። ስለዚህ ወንድ ልጅ በ40 ቀኑ የሚጠመቀው ይሄንን መሰረት አድርጎ ነው። ሴት ልጅም እንዲሁ ነው። በ40 ቀን ያገኛትን የሥላሴ ልጅነት አዳም ዕፀ በለስን በመብላት አስወስዶ ነበርና አዳም የተፈጠረው ወደ 30 ስንመጣ ክርስቶስ ለምን በ30 ዓመቱ ተጠመቀ? የት ቆይቶ ነው? የት ነበር እስከዚያስ? ለምን እንደ ሕፃናት በልጅነት እድሜው አልተጠመቀም ብንል ምስጢር ስላለው ጌታችን ኢየሱስ ክርስቶስ በ30 ዘመኑ መጠመቁ አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ ያገኛት ልጅነትን አጥቶ ነበርና ኢየሱስ ክርስቶስ ያንን በ30 ዓመት ተፈጥሮ ያጣትን አግኝቶ ያጣትን ልጅነት ለማስመለስ በ30 ዓመቱ ተጠመቀ። ከፍ ብሎ ለምን 35ስ 31ስ ዝቅ ብሎስ 29 ለምን አልተጠመቀም ቢሉ ይሄንን ለማየት ነው። አዳም የተፈጠረው የ30 ዓመት ጎልማሳ ሆኖ ስለነበረ ይሄንን መሰረት አድርጎ ነው። አዳም በሄደበት መንገድ የሄደ አዳምን ለማዳን ነው። ሌላኛው እውነት ነው የተነሳው ጥያቄ በፍትሐ ነገሥቱ እንደተጻፈ በሲኖዶሱም የተጻፈው 3 ዓመት ያስተምሯቸው ኢአማንያንን፣ በስጋ ያደጉ የጎለመሱ በእድሜም የሸመገሉ ሰዎች ሳያምኑ ኑረው እውነቱን አውቀው ተረድተው ወደ እምነት ወደ ኦርቶዶክስ ተዋሕዶ እምነት ቢመጡ መጀመሪያ የሚያምኑትን አምላክ ማን እንደሆነ ያስተምሯቸው ነው። ለአንድ ዓመት እስከ ቅጽረ ቤተ መቅደሱ መጥተው ከቅጽሩ ውጭ ሆነው ስርዓተ ቅዳሴውንም ትምህርቱንም ይከታተሉ ይማሩ ነው። በሁለተኛው ዓመት ደግሞ ከቅጽሩ ውስጥ ሆነው ያዳምጡ፣ ይማሩ፣ ስርዓቱን እየተማሩ ይኑሩ፣ ሳያውቁ እንዳይገቡ ነው። በሶስተኛው ዓመት ግን ቅኔ ማህሌቱ ድረስ ሂደው ጻኡ ንዑሰ ክርስቲያን፣ የክርስቲያን ታናናሾች ውጡ፣ ወንጌል እስከሚነበብ ቆይተው ከምስጢረ ቅድሳቱ መካፈል ከስጋው ደግሞ መካፈል ለዚያ ክብር ስላልበቁ ውጡ ሲል ወጥተው ይሄዳሉ። እንዲህ እያሉ 3 ዓመት ቆይተው በሶስተኛው ዓመት ያጥምቋቸው ነው። ይሄ አባቶቻችን የሰሩልን ስርዓት ነው። ይሄ የአማንያን አምነውበት ተረድተውበት ከዚያም በኋላ ተጠምቀው ወደ አማናዊ የሥላሴ ልጅነታቸው እንዲመጡ ነው ስርዓት የተሰራላቸው። ሌላኛው ምንድነው? በ30 ዓመታችን ለምን አንጠመቅም ለሚሉት እንግዲህ መጻሕፍትን ማንሳት እንችላለን። በግብረ ሐዋርያት ምዕራፍ 16 ከቁጥር 16 ጀምረን ስናነብ እስከ መጨረሻው ያለውን ስናይ አንድ ታሪክ እናገኛለን። በእሱ ላይ ሐዋርያው ቅዱስ ጳውሎስ እና ሲላስ የታሰሩበት፣ በእስር ቤት ሆነው የዘመሩበት፣ አሳሪ ወይም የእስር ቤት ኃላፊው ኢአማኒ ነበረ። በሮቹ በነ ቅዱስ ጳውሎስ ዝማሬ ሲከፈቱ ያየ እየተንቀጠቀጠም እስረኞች አመልጠውኛል ብሎ ሲመጣ ራስህን አታጥፋ እኛ እዚህ ያለን አለውና ቅዱስ ጳውሎስ በኋላም ገብቶ እግራቸው ሰግዶ እግራቸውንም ደማቸውን አጥቦ ተቸንክረውበት የነበረውን ከግንድ ፈቶ ወደ ቤት ይዟቸው ከሄደ በኋላ ምን ላድርግ እድን ዘንድ ሲላቸው በጌታ በኢየሱስ ክርስቶስ ስም ተጠመቅ፣ ንስሐ ግባ፣ እመን፣ ብታምን ትድናለህ አሉት። ወደ ቤቱ ገብተው አስተማሩ። ቤተሰቡ ሁሉ ተጠመቀ ነው። በእድሜ ደረጃ እዚያ ላይ አሁን ሕፃናት አሉ። ሕፃናት ለምን 30 ዓመት ለምን አልሞላም እንዳይል እሱም ደግሞ እድሜው አይታወቅም። ሕፃናትም አሉ። ሕፃናትም ቤተሰቡ በሙሉ ያን ጊዜ ተጠምቀዋል። እንዳጠቃላይ የሐዋርያት ሥራ ምዕራፍ 2ንም ስናይ በአንጻሩ እንዲሁ ነው። ቅዱስ ጴጥሮስ ካጠመቃቸው ከ3000 የጰራቅሊጦስ ዕለት የቤተክርስቲያን ልደት ብለን በምንጠራው በትልቁ በዓል ዕለት የተጠመቁ ሕፃናትም አሉ ከ3000 ሰዎች መካከል ማለት ነው። እንደ አጠቃላይ ግን የቤተክርስቲያናችን ስርዓት ምንድን ነው? ግዴታ 30 ዓመት ካልሞላችሁ ለምን አልተጠመቃችሁም? ለምን ትጠመቃላችሁ? ብለው ለሚያነሱት በ30 ዓመት ጎልማሳ ሆኖ ተፈጥሮ አዳም ያስወሰደውን ልጅነት ለመመለስ ክርስቶስ በአንጻሩ መጥቶ በ30 ዓመት ተጠምቋል። ይሄ ነው ምስጢሩ ነው።